ጨካኝ ነህ አንት ምግባረ ስውር፣ ፍቅሬም ትርጉም አጣ ለተረት ተመቼ። አንተም በዚህ ይብቃ፣ እኔም እስከ መቼ? እንግዲያው ከእንግዲህ ከእንግዲህ፣ እንግዲያው ከእንግዲህ ከእንግዲህ የጎጆችን በሩ ክፍት አደረ በል፣ አንተም ቀረህ ወዲያ እኔም ቀረህ ወዲህ። እንግዲያው ከእንግዲህ ከእንግዲህ፣ እንግዲያው ከእንግዲህ ከእንግዲህ የጎጆችን በሩ ክፍት አደረ በል፣ አንተም ቀረህ ወዲያ እኔም ቀረህ ወዲህ። ህመሜም ህመሜ ሞቴም ሞት ላይ መስለው፣ ሞቴም ሞት ላይ መስለው፣ ሞቴም ሞት ላይ መስለው፣ ለምን ደጅ ልጥና? ለምን ልከተለው? ለምን ልከተለው? ለምን ልከተለው? ቅጥ ያጣ በደል ሰው አልፈቅድልም፣ በስጋዬ ይብቃ ባጥንቴ አትቀልድ። በማስከፋት ተጽና ተደሳች ባይጠፋ፣ በዳይ ሰው ከመባል መቀጣት አይከፋ፣ በዳይ ሰው ከመባል መቀጣት አይከፋ። የባህር ውሽንፍር የጠዋት ጤዛነ፣ የጠዋት ጤዛነ፣ የጠዋት ጤዛነ፣ የሰመመን እንቅልፍ የህልም እንጀራነ፣ የህልም እንጀራነ፣ የህልም እንጀራነ፣ መፈቀርን እንጂ ማፍቀርን አትለምድም። አንተም ሆነ ቀረ ተወዳጅም ከጂ፣ ዋሽቶ አስማሚ ጠፋ ከሰላም ያደረ፣ ሰው ወደ ቤት ገብቶ ፍቅር ደጅ አደረ፣ ሰው ወደ ቤት ገብቶ ፍቅር ደጅ አደረ። ይሉኝታም የሌለ የማታውቅ ነውር፣ ለካ እንዲህ ጨካኝ ነህ አንት ምግባረ ስውር፣ ፍቅሬን ትርጉም አጣ ለተረት ተመቼ። አንተም በዚህ ይብቃ፣ እኔም እስከ መቼ? እንግዲያው ከእንግዲህ ከእንግዲህ፣ እንግዲያው ከእንግዲህ ከእንግዲህ የጎጆችን በሩ ክፍት አደረ በል፣ አንተም ቀረህ ወዲያ እኔም ቀረህ ወዲህ። እንግዲያው ከእንግዲህ ከእንግዲህ፣ እንግዲያው ከእንግዲህ ከእንግዲህ የጎጆችን በሩ ክፍት አደረ በል፣ አንተም ቀረህ ወዲያ እኔም ቀረህ ወዲህ።
ልፋቴ ላንቺ መረረኝ አላልኩ፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። በእኩልነት ስደክም አቅም እየተሳነኝ ካምናው በሽታዬ አልዳንኩም ገና ነኝ። ሕይወቴ እስከምታልፍ ልሸከም ድንጋይ እስከ መጨረሻው ሆኜሽ አገልጋይ። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ በጣም። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ በጣም። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ልፋቴ ላንቺ መረረኝ አላልኩም፣ ይኸው እስከ ዛሬ ከስቃይ አልዳንኩም ፍጹም። ስታመም መድከሜን እኔ አላቋረጥኩም፣ በበሽታሽ ልክፍት ከመሞት አልዳንኩም። በዓለም ላይ ብቀመጥ ጭራሽ ብመንንም ፍጡር በመሆኔ ከመሞት አልድንም። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ በጣም። ከመሞት አልድንም አልድንም አትጠራጠሪ፣ ስጋዬም ላንቺው ነው አታርጊኝ በጣም። ዋይ ዋይ።
እኛም እጅግ በጣም እናመሰግናለን ተወዳዳሪዎቻችን። ተመልካቾቻችን እየተመለከታችሁ የምትገኙት የምዕራፍ 11 የፋና ላምሮት የፍጻሜ ውድድራችን ነው። ተወዳዳሪዎቻችን እንግዲህ የሁለተኛ ዙር ስራዎቻቸውን አቅርበው አጠናቀዋል። ሶስተኛውና ተጠባቂው ውድድር ደግሞ ከዳኞቻችን አስተያየት በኋላ የምንመለከተው ነው የሚሆነው። እንግዲህ ቀደም ሲል ስራዎቻቸውን ያቀረቡት ኤደን ገብረትንሳኤ በ LM 4 ተወክላ የንዋይ ደበበን ይሉኝታም የሌለሽ እያለ የተጫወተውን ይሉኝታም የሌለ እያለች ከኮከብ ባንድ ጋር አቅርባለች። እንዲሁም ደግሞ አሰግድ ስለሺ በ LM 3 ተወክሎ የክብር ዶክተር ጥላሁን ገሰሰን ከመሞት አልድንም የተሰኘውን ስራ ነበር ያቀረበው። ስራዎቻቸውን ከወደዳችሁላቸው ደግሞ 8222 ላይ ያለምንም ገደብ ድምጻችሁን እየሰጣችሁ አብራችሁን ቆይታ አድርጉ። ዛሬ 500 ሺህ ብር ለተወዳዳሪዎቻችን ተዘጋጅተዋል። 200 ሺህ ብሩን ደግሞ ማን የግሉ ያደርጋታል የሚለውን አብረን የምንመለከተው ነው የሚሆነው። ሆኖም ግን ሌሎቹም እንደየድርሻቸው ገንዘባቸውን ይወስዳሉ። ግን ከፍተኛውን ገንዘብ የሚወስደውን ተወዳዳሪ ለማወቅ እኛም እንጓጓለን። ለዚህ ደግሞ የተከበሩ ዳኞቻችንና እንዲሁም ደግሞ የእናንተ የተመልካቾቻችን የ SMS ድምር ውጤት ነው እንግዲህ ውጤቱን የሚያሰጠው ማለት ነው። አጋሮቻችን አመስግነናቸው ወደ ዳኞቹ ነጥብና አስተያየት እናልፋለን። ፔፕሲ ኮላ እንዲሁም ደግሞ ዴሊ የተጣራ የምንጭ ውሃ አጋሮቻችን ናቸው። ከልብ እናመሰግናለን። መልካም እድል እንዲሆንላችሁ እመኛለሁኝ። ወደ ነባር ዳኞቻችን ከመሄዳችን በፊት ግን የዕለቱ የክብርና ተጋባዥ ዳኛችን ድምፃዊ ግዛቸው አስተያየት ብቻ ለተወዳዳሪዎቻችን ትሰጣቸዋለህ። አሰግድ ሲዘፍን በጣም ስሜት ውስጥ ገብተህ አለው አላለው ብለህ ሲለው ደግሞ yes ስትል ነበርና ብሩክ በል እንደውም ሲል ነበር።
አዎ በጣም። እንግዲህ አሰግድ አዲስ አይደለም ለኔ ማለት ነው። ሁሉም ቦታዎች ላይ የሞላ ያስደስተኝ ነበር እና በጣም ተደስቻለሁ። ቆንጆ ነው የዘፈንከው አስዬ፣ በጣም አሪፍ ነው። ሄዱም ቆንጆ ነበር፣ በጣም ያምራል። የእሷ ላይ ትንሽ አስተያየት ልስጥሽ፣ ችግር የለውም። ሁሉም አዘፋፈንሽ ላይ ሙሉ ጉልበት መጠቀም ትንሽ ለድምጽ ትንሽ ችግር አለው ወይ ለዜማ ይሄ ቴክኒክ የሚባል ነገር አለ። Curve፣ የዜማ curve ኦች ላይ የጭማሪ ዜማዎች አሉ የሆነ ነገሮች እነሱ ቢስተካከሉ ቆንጆ ነው፣ ደስ ይላል።
እሺ፣ ወደ ዳኞቻችን እንለፍ። እናመሰግናለን።
እኔ ነኝ። ይኸው ተደገመልሽ የኃይል ጉዳይ በእንግዳ ዳኛ ድጋሚ ኤደን። እንግዲህ አሁንም እንግዲህ መስተካከል አለበት ማለት ነው የጉልበት። እኔ ግን በነገራችን ላይ በጣም በቃ ባላለቀ እያልኩኝ የሰማሁት performance ነው። በጣም ነው የሚያምረው። በቃ እኔ ምን ልበልሽ፣ ቅድም ስሜት የለሽም በጂጂ ዘፈን ያልኩሽን ሁሉ ካስሽኝ ታውቂያለሽ። በጣም ነው የሚገርመው። እንደዚህ ornament ኦቹን የምትሰሪበት መንገድ በቃ የራስሽን ነገር ፈጥረሻል። ትንሽ የፈጠነ ይመስላል ዘፈኑ አይደለ? አንቺ treat ያደረግሽበት መንገድ ነው ወይስ tempo ጨምራችኋል? ከዘፈኑ ትንሽ ተጨምሯል። እሺ ከባንዶች ጋር እናወራለን እሱን። ግን ፈጠን ያለ ሆኖ ሌላ ሌላ ስሜት ይዟል ዘፈኑ። ግን የራስሽ ሆኖ ornament ኦቹ የምትሰጫቸው high pitch ሽ ላይ ያለው ቅላጼ እኔ ከመነግርሽ በላይ እንዴት እንደሚያምር እና አዎ በጣም ነው የሚያምረው። እና እኔ በቃ ባላለቀ በደገመችው እያልኩኝ ሁሉ ነው የሰማሁት። ዘፈኑ ዜማውን በጣም ስለሚያምር ማለት ነው። ኃይል የተባለው ነገር እውነት ነው። ማረፊያ ላይ አንድ ነገር ብቻ ቅር ሲለኝ የነበረው ሁሌ አንድ አይነት curve፣ አንድ አይነት ማረፊያዎች ነበሩት ዘፈኑ high pitch ኡ ላይ ማለት ነው። አንድ አይነት curve፣ አንድ አይነት ማረፊያ እያረግሽ ከምትሄጂ በጣም ብዙ ጭማሪ ስለጨመርሽ ማለት ነው ራስሽ በራስሽ መንገድ እዛ ጋም በጣም feel አድርገሽው ከስሜት ጋር በደንብ የሚዋሃዱ የራስሽን ነገሮች ማረፊያዎች ላይ መስራት ትችይ ነበር። ግን እኔ በቃ እውነቴን ነው የምልሽ በተደገመ እያልኩ አሁንም ወጥቼ የምሰማው ያንቺን ይመስለኛል ስወጣ። በጣም ነው የሚያምረው፣ በጣም ከምነግርሽ በላይና እኔ እንደው ባልቀንስስ ምንም አልቀንስም። እውነት በጣም ጎበዝ ነሽ። እኔ አልቀንስም። በቃ 10,000 ነው የምሰጥሽ። የአሰግድ አንተም በጣም በቃ በኃይለኛው ስሜት ነው የገባኸው። ዘፈኑን በጣም ቆንጆ ነው የመረጥከውም። አንተ በጣም በጣም እያየንህ እያደግክ ነው። እኔ እንጃ ማለት ወይ ደግሞ በፊት ትፈራ ነበረ አላቅም፣ እየለቀቀ ስለሆነ አላቅም፣ ልምድ እንዳለህ አውቃለሁ። ግን እዚህ መድረክ ላይ በደንብ ጥሩ ለውጦችን እያየሁኝ ከመጣሁት በጣም ከምደሰትባቸው ሰዎች መሀል ነህ። ስሜት ላይ የተንደረደሩ ቃላቶች የዛን ያህል እንክብካቤ በጣም እንክብካቤ ይፈልጋል እንዴት እንደሚፈስ ዘፈኑና እነሱ ስሜቶቹ አንዳንዴ ፈጠን ያሉ ያንተ አጣጣሎች ትንሽ ጠፋ ጠፋ የሚያደርጉብኝ ስሜት ላይ ነበረ።
እኔ አሁን እናንተ ጋር pitch rhythm ብዙ ስለማላወራ ዋናው ውበትና ስሜት ነው የሚገዛው ብዬ አስባለሁኝ። እና እንግዲህ የሚጋራኝ ሰው ይኖራል ብዬ አስባለሁ በደንብ። እሺ፣ አትጋራ?
እጋራለሁ።
እሺ። ስለዚህ እሱ ስሜቱ በጣም የተሽሞነሞነው ነገር ነው የቀነሰው እና ትንሽ በቃ አንዳንድ treat ያልተደረጉ ቃላቶች የተሳቱ፣ በኩልነት ስደክም ነው ያልከው፣ በኩልነት ስደክም ነው የሚለው። እንደዚህ አይነት ነገሮች በጣም ቅመም ሆነው ግን እኔ ይሄ ዘፈን ሲነሳ ይሄ ትዝ ይለኛል፣ በኩሊነት ስደክም የሚለውና በኩልነት አይደለም የደከመው፣ በኩሊነት ነው የደከመው እዚህ ላይ ያለው ሰውዬ። እንደዚህ አይነት ነገሮች በጣም አጥፊ ናቸው ስሜት። 9800።
እኔ ልግባ አይደል?
አዎ።
የጀመርክ መስሎኝ ነው፣ ይቅርታ። ኤደንም አሰግድም በጣም ከምርጫችሁ አንስቶ እስከ performance ኡ በጣም ማመስገን ያስፈልጋል። የእውነት ለመናገር ማለት ነው። በጣም ድንቅ ምርጫ ነው። በጣም ድንቅ performance ነው። ኤደን ጋር ስመጣ የተባሉትን ሀሳቦች ግዛቸውም ያነሳቸውን ብሌኗም ያነሳቸውን በደንብ ነው የመስማማባቸው። የተጨመሩትን ነገሮች እኔ በጣም ነው የወደድኳቸው። በቃ በጣም ድንቅ ነው ማለት እሱ ብዙ ቀጥ ያሉ melody ዎች አንቺ ወደ ቅላጼ ወደ ornament ያመጣሻቸው አሉ። በጣም beautiful ነው። ይሄ የቅኝት ችግር ምናምን እያለን የምንጨቃጨቅሽ ነገር ይሄ ደግሞ በጣም tuned ነው። በቃ በደንብ ቅኝት ውስጥ በቃ በእርግት ብሎ የቆየ አይነት አዝያዚያም ነው የሰማነው። በጣም ድንቅ ነው እሱ። Dynamics ላይ ስትሰሪ የነበረው ነገር እላዩና ታቹ ይሄ volume ኡ ማለት ነው የድምፁ መጠን ከታችም ከላይም ያለው በጣም ጥሩ አገባብ ነው። ስሜቱ ላይ እሱ በጣም ሲያግዝሽ ሲገልጽልሽ ነበር። ብዙ ጊዜም እንደምንለው ደግሞ በጣም musicality ሽ በቃ music የምትረጅበት ሙዚቃን feel የምታደርጊበት መንገድ በጣም ድንቅ ነው። እዚህ ዘፈን ላይ ከጉልበት ጋር የተነሳ ችግር አለ። አንቺ የጉልበት ነገር ምናልባት ካልገባሽ አሁን እንኳንም ግዛቸው ደገመልሽ ማለት ነው። ምክንያቱም መሰለሽ ጉልበት አያስፈልግም ሳይሆን ጉልበትማ በጣም ነው የሚያስፈልገው፣ ግን መቼ እንጠቀመዋለን? አጠቃቀሙን ቦታውን መምረጥ ነው አንቺ እየሳትሽ ያለሽው። እሱን ነገር ብቻ እንድታስቢበት ነው የሚያስፈልገው። ስትጨምሪ ደግሞ ድፈሪ። በቃ አሁን ዛሬ በጣም ጥሩ ነው ያደረግሽው ነገር እና ሁሌም አንድ አይነት curve ቅድም እንደተባለው አንድ አይነት ማረፊያ ምናምን ሳይሆን መቀያየርም ትችያለሽ። ምንም ችግር የለውም። እንደነበረ መዝፈን የሚባል ሕግም የለም፣ የሚያስገድድሽም ሰው የለም። በቃ ያንቺን የራስሽን ውበት የምታስቢውን musical ነገር element ኡን መጨመር ነው ሙዚቃ ላይ የሚፈለገው። በጣም ድንቅ performance ነው። እኔ የተነሱ ችግሮች ትክክል ናቸው። የቀረበው አድናቆት እኔ ከነ ችግርሽ 10,000 ነው የምሰጥሽ። ከነ ችግሩ ለምን ውበቱ ገዝቶኛል፣ ውበቱ በልጦብኛል። ከችግሩ ይልቅ በቃ ውበቱ ስለበለጠብኝ ማለት ነው። 10,000 ነው የምሰጥሽ። አሰግድ ያው ያንተም ሁልጊዜም እንዳደነቅን ሁልጊዜም እንዳመሰገንን ነው። ያው አንዳንዴ ዞር ሲልብህ የምታረጋቸው ነገሮች አሉ እንጂ ዛሬ እንደሱ አልነበረም። በጣም ጥሩ ነው። በጣም ጥሩ ነው። እኔ እንደውም more ወደ ራስህ ወስደህ በራስህ መንገድ የምትዘፍንበትን ነገር በጣም ነው የምወደው፣ በጣም ነው የማደንቀው። እንደሱም እንዲሆን እናበረታታለን። Technically አፍ ስትከፍት አፍ አከፋፈትህ አፍ ተገጥሞ ሚዜም የነበረውን ቦታ የምትልበት መንገድ ምናምን በጣም excellent ነው። በጣም ነው የሚያምረው። ልነግርህ አልችልም እንዴት እንደሚያምር። እኔ አንተ ጋር አንድ ችግር የነበረብኝ ምንድን ነው በዚህ performance የሙዚቃው arrangement እንደዚህ አይደለም አይደል? Rhythmic ነገር የለውም አይደል? የ drum section ምናምን የለውም አይደል? አዎ። So እሱ ዘፈን እንደሆነ ሳቅ አሰግድ የ rhythm እና የ quantization problem ስላለበት ጭራሽ drum ሳይኖር ሜትር የሚቆጥርለት ሳይኖር እንዴት ይዘፍነዋል እያልኩ ነበረ። ከዛ drum አደረጋችሁና እሱን ችግር በሱ ለመወጣት ተሞከረ ማለት ነው አይደል? ብልጠቱ ቆንጆ ነው፣ ምንም ችግር የለውም። ግን ሙዚቃው እንደዚህ በጣም metric ሲሆን ስሜቱ ይጎላል። እየተቆጠረ የሚዘፈን ስላልሆነ ነው በዛ መልኩ arrangement ኡ የተሰራው። መፍሰስ ነው የሚፈልገው፣ feel ማድረግና መፍሰስ ነው የሚፈልገው፣ መቆጠር አይፈልግም። ይሄ ሙዚቃ በቃ ዝም ብሎ የእንጉርጉሮ form ኖሮት ግን እንጉርጉሮ freestyle አይነት ሳይሆን rhythm ኡን feel ሳናረገው ቁጥሩን feel ሳናረገው በቃ በ flow ውስጥ እዚህ ጋር አሁን drum ገባና ሙዚቃው በጣም እንትን ሆነ፣ serious ሆነ አይደለ? ጊዜ ገብቶሃል የማወራው ነገር በቃ rhythm ኡን በ feeling በሀሳብ ነው እንጂ በ drum ባይሆን ኖሮ more አሪፍ ነበር። እንደዛ ሲሆን ደግሞ አይደለ? ለዛ ነው
ምንድነው ስሜቱ የጠፋው ብዬ እኔ ቅድም ያልኩት ይሄን ነበር።
እና እሱ አጠቃላይ የሙዚቃው ስሜት ራሱ የሚያጎለው ነገር አለ። እንደነበረ ቢሆን ኖሮ አንተ በጣም ትጎላ ነበር። እውነቴን ነው የምልህ በነበረበት ብትሰራ ኖሮ።
ይሰማኛል። ቀጥል።
አንዱ ጋር አብረን አወራን በዚህ ጉዳይ፣ ማለት እንደዚሁ በባዶ በፒያኖ ማለት ሌሎች ልጆችም ሰርተውታል።
አዎ ትክክል ነው።
እንደዛ ቢሆን ለእኔ ምርጥ ምርጥ ነበር።
እሱን ነው የምልህ። አዎ።
ግን ከ rhythm ሊያስወጣም ስለሚችል ምናምን
እኮ that's the point እኮ ፈተናው እሱ ነው። እሱን ብታደርግልን ነበር አሪፍ። አዎ።
ግን በዛኛው ግን by the way እኮ ሌሎችም ሲሰሩ እኮ ከነዚህ ከ rhythm ውጭ አሁን ለምሳሌ አንድ ሲያይስ የሚባል አለ። ሌሎችም ዘፋኞች ሰርተውታል። እንደዚህ quantized ሆኖ አይደለም የሚሰሩት።
አይደለም፣ የፒያኖ ዘፈን አይደለም፣ by the way የ string ነው፣ እንደ ኦርኬስትራ feel ነው ያለው።
እንደሱ ነው የሚሰራው። ተሳስተዋል እነሱ እያልኩኝ ሳይሆን
አንተም ተሳስተሃል አላልንም። በነገር ላይ ስለ ስህተት አይደለም ያወራን።
ሌሎችም ዘፍነውታል፣ ስማቸው አልጠቅስም። ከዛ rhythm ውጭ ያው እንደዚህ rhythmical ሆኖ ምናምን አይሄድም። ገብቶሃል? እንደዛ ሆኖ ቢሰራ አሪፍ ነበር። በፒያኖ ብቻ ዝም ብሎ
አዎ እኮ ልክ ነህ። እሱን ነው እኮ እኛ ያልነውን ሀሳብ ነው የደገምከው። ገብቶሃል። ቆንጆ ነው ያወራኸው ነገር ማለት ነው። አሁን ከነበረው ከፍ ያደርግሃል ነው የኔ ሀሳብ የነበረው እንጂ መጥፎ ነው performance ኡ እያልኩህ አይደለም። እንደዚህ እንድትረዳው ያስፈልጋል ማለት ነው። ይሄ ነው ያለኝ ሀሳብ። ነጥብ ተናገርኩ። እሺ አሰግድ 9800።
አከበዱብኝ እኮ እኔ። ውይይቱ እንትን አለና በጣም ግሩም ነው። ኤደን በጣም ቆንጆ ነው። አንድ ነገር የተወደደልሽ ነገር ይሄ አሁን በ Sudanic ሙዚቃ ውስጥ chromatic የሚባል አጫወት አለና ያንቺ የሆነ ነገር እዚህ ጋር የተጠቀምሽበት ይሄ ትልቁ quality ሽ ነውና ይሄ ነገር ያዥው በደንብ የራስሽ ነው። በቃ አሁን እኛ በጣም አስተያየት ጥሩ አድርገን ያጨበጨብ ነው በዚህ ምክንያት ነው እና ይሄን እንትን በይ። ይሄ ጉልበት የተባለው ደግሞ ወደ እኔ ሲመጣ 10,000 ማሰጥሽ ምክንያት ይሄ ነው። ወደ እኔ ሲመጣ ጭምት ነው ሰውየው የሚጫወተው ሀሳቡ ራሱ የተጨመተ ሰው ነው እና ጉልበት አይፈልግም። Tempo ራሱ መፍጠን አይፈልግም። Tempo በልክ የተወሰነበት reason ይሄ ነው እና አንደኛው ይሄ ነው። በራስሽ የተጫወትሽበት ቆንጆ ነው። አዝናኖት የምንለው ደግሞ እዚህ ጋር አንድ ቦታ ብቻ focus ሆነሽ ባንድ music ና አንቺ ነሽ no audience ጋር በደንብ ማጋባት የሚባለው በድምጽ ብቻ አይደለም እኮ ስሜትን መግዛት አይን ሁሉ መስራት አለበት በነገራችን ላይ መድረክ ላይ እና ከጊዜ ይህንን የዛሬውን በደንብ ተመልከቺ። በተረፈ በጣም ቆንጆ ነው ጎበዝ። 9800። አሰግድ አንተ አንበሳ ሙዚቀኛ ነህ፣ በጣም አንበሳ ነህ። 9950።